ቢረፍድም መድረስ ነው ስራው። ዘግይቶ ይነሳል፣ ፈጥኖ ግን ይደርሳል። የኔማ ኢየሱሴ ታምርን ያደርጋል። ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ። አቤት እኔስ ጠጋ ስል ከዚህ ከምንጩ፣ አቤት ሕይወቴን ሞላው በበረከቱ፣ አቤት የከበበኝን ያንን ጨለማ፣ አቤት ተንከባለለ።
ሰላም ሰላም ቅዱሳን ወገኖች፣ እንዴት አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ በመልእክት ወደ እናንተ መጥቻለሁ። ጌታ ይባርካችሁ። ተባረኩ። ስለዚህ ጊዜ ያላችሁ ወገኖች ገብታችሁ የእግዚአብሔርን መልእክት እንድትካፈሉ በጌታ በኢየሱስ ስም ጥሪ አቀርባለሁ። ማስታወቂያ ሰርቼ ማታ ላይ ለጥፌያለሁ። ብዙዎቻችሁ ጋር እንደደረሰ አምናለሁ። ጌታ የተባረከ ይሁን። እግዚአብሔርን ቃል እንከፋፈላለን። ከዛም መልስ ደግሞ መንፈስ ቅዱስ እንደፈቀደ ለሰዎች እንጸልያለን። ቋጠሮ ላለባቸው፣ ችግር ላለባቸው እንደ ጌታ ምሪት እንደ መንፈስ ቅዱስ ፈቃድ እንጸልያለን ማለት ነው። ጌታ የተመሰገነ ይሁን። ገብታችሁ እንድትካፈሉ አበረታታለሁ። ተባረኩ ለዘላለም። እሺ፣ እግዚአብሔር አምላክ የተመሰገነና የተባረከ ይሁን። በመታዘዝ የድልን ሕይወት ማጣጣም በሚል ርዕስ ነው የምንከፋፈለው። ጌታ ይናገረናል። በዚህ መልእክት ብዙዎችን ያነሳል፣ ይጎበኛል፣ ያጽናናል፣ ያበረታታል። እግዚአብሔር የተባረከና የተመሰገነ ይሁን ለዘላለም። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁንለት። ኢየሱስ ክርስቶስ ጌታ ነው። ጌታ የተመሰገነ ይሁን ለዘላለም። ወገኖች ተባረኩ። እንግዲህ እግዚአብሔር ይባረክ። አሁን ቀጥታ ወደ መዝሙር አገልግሎት እናልፋለን። ሊሊ ቃል ኪዳን ጥላሁን በጣም የዘመረችው ደስ የሚል መዝሙር አለና ሰሞኑን ነው እኔ ድንገት ስከፍት ሰምቼ በጣም ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ፍቅር የዘመረችው መዝሙር አለ እና በጣም ልቤን ስለነካኝ እሱን መዝሙር እጋብዛችኋለሁ። እግዚአብሔር ዘመኗን ይባርክ። ሊሊ ቃል ኪዳን ጥላሁን በጣም ይኸው ለዓመታት እየዘመረች የእግዚአብሔርን ሕዝብ በዝማሬዋ እየባረከች ትገኛለች። እኔ በእውነት በጣም ነው በእሷ ላይ ያለውን ቅባት አከብራለሁ። እግዚአብሔር ዘመኗን ይባርክ። በቅኔ እግዚአብሔር ስለሞላት እንደገና ደግሞ የተጣጣሙ መዝሙሮች በቃ ፍቅሩን ምሕረቱን የሚያጎሉ ዝማሬዎች፣ የእግዚአብሔር ቃል ቅኝት ያለባቸውን መዝሙሮች ነው የምትዘምረው ከጌታ ሰምታና እግዚአብሔር አምላክ ዳርቻዋን ወሰኗን ያስፋ። አሁንም ለብዙዎች ዘማሪዎች የመነሳት ምክንያት ያድርጋት፣ ተምሳሌት ያድርጋት እላለሁ። ጌታ የተባረከ ይሁን። አብረን እንግዲህ በዚህ መዝሙር እንፈሳለን። ከዛ በኋላ የእግዚአብሔርን ቃል አካፍላችኋለሁ። ብትችሉ share አድርጉ፣ ብዙዎች ጋር ይድረስ የእግዚአብሔር መልእክት፣ ብዙዎች ይታነጹ። እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን።
በመታዘዝ የድልን ሕይወት ማጣጣም በሚል ርዕስ ነው የምንከፋፈለው። በዚህ መዝሙር፣ በሊሊ መዝሙር አብረን እናመልክና ጌታን፣ ከዛ በኋላ የእግዚአብሔርን ቃል አካፍላችኋለሁ። ጌታ የተመሰገነ ይሁን። ወደ መዝሙሩ እናልፋለን። ሃሌሉያ። ሃሌሉያ።
ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው እኔን የሚያቆመኝ፣ ለካ ፍቅር ነው የሚያጠነክረኝ፣ ለካ ክብር ነው ውበት የሚሆነኝ። ከወርቅ ከዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ምሕረት ያጠግበኛል። ከወርቅ ከዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ምሕረት ያጠግበኛል። ማለዳ ማለዳ ሰላም ይሰጠኛል። ማለዳ ማለዳ ፍቅር ያጠግበኛል። ማለዳ ማለዳ ጤና ይሰጠኛል። በምን ቃል ልናገር፣ በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። በምን ቃል ልናገር፣ በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። ብዙ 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 የሚለው ቃል ከገለጠው የፍቅርን ብዛት ብዙ ነው ብዬ እናገራለሁ። ብዙ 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 የሚለው ቃል ከገለጠው የስጦታን ብዛት ብዙ ነው ብዬ እናገራለሁ።
ሃሌሉያ። ካባሃዳላባጋዲያ ሪካራላባዱራላባዲያ። ሃሌሉያ።
ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው እኔን የሚያቆመኝ፣ ለካ ፍቅር ነው የሚያጠነክረኝ፣ ለካ ክብር ነው ውበት የሚሆነኝ። ከወርቅ ከዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ፍቅር ያጠግበኛል። ከወርቅ ከዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ምሕረት ያጠግበኛል። ማለዳ ማለዳ ደስታ ይሰጠኛል። በምን ቃል ልናገር፣ በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። በምን ቃል ልናገር፣ በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። ብዙ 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 የሚለው ቃል ከገለጠው የምሕረትን ብዛት ብዙ ነው ብዬ እናገራለሁ። ብዙ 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 የሚለው ቃል ከገለጠው የይቅርታን ብዛት ብዙ ነው ብዬ
What now, Hotshot?
ሃሌሉያ፣ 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 ሃሌሉያ። እንደግመዋለን ወዳጆቼ። እግዚአብሔር የተባረከ ይሁን። አሜን። በጣም በጣም የሚባርክ መዝሙር ነው። ጌታ ኢየሱስ ዘመኗን ይባርክ። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ እናመልካለን ጌታን። በአንድ ጊዜ ወደ ቃል ከምንገባ ጌታን እያመለክን፣ ክብር ለእግዚአብሔር ይሁን።
ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው እኔን የሚያቆመኝ፣ ለካ ፍቅር ነው የሚያጠነክረኝ፣ ለካ ክብር ነው ውበት የሚሆነኝ። ከወርቅ ዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ምሕረት ያጠግበኛል። ከወርቅ ዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ምሕረት ያጠግበኛል። ማለዳ ማለዳ ሰላም ይሰጠኛል። ማለዳ ማለዳ ፍቅር ያጠግበኛል። ማለዳ ማለዳ ጤና ይሰጠኛል። በምን ቃል ልናገር? በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። በምን ቃል ልናገር? በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። ብዙ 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 የሚለው ቃል ከገለጸው የፍቅርን ብዛት ብዙ ነው ብዬ እናገራለሁ። ብዙ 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 የሚለው ቃል ከገለጠው የስጦታን ብዛት ብዙ ነው ብዬ እናገራለሁ። ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው እኔን የሚያቆመኝ፣ ለካ ፍቅር ነው የሚያጠነክረኝ፣ ለካ ክብር ነው ውበት የሚሆነኝ። ከወርቅ ዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ፍቅር ያጠግበኛል። ከወርቅ ዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ምሕረት ያጠግበኛል። ማለዳ ማለዳ ደስታ ይሰጠኛል። በምን ቃል ልናገር? በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። በምን ቃል ልናገር? በምን ቋንቋ ላውራ? ከአእምሮ በላይ ነው ጌታ ያንተ ስራ። ብዙ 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 የሚለው ቃል ከገለጠው የምሕረትን ብዛት ብዙ ነው ብዬ እናገራለሁ። ብዙ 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 የሚለው ቃል ከገለጠው የይቅርታን ብዛት
ዘማሪት ሊሊ ጥላሁንን፣ ቃል ኪዳን ጥላሁንን ባርኳት። እግዚአብሔር ዘመንሽን ይባርክ በሏት። አዎ፣ ለካ ምሕረት ነው የሚደጋግፈኝ አለች። ሃሌሉያ። ከወርቅ ከዕንቁ ይልቅ ጌታ ይሻለኛል። አሜን። ኢየሱስ ጌታ ነው። ወርቅና ዕንቁ ይጠፋል ወዳጆቼ፣ ጌታ ይሻለናል። አዎ፣ ሁሌ በብዙ ምሕረት የሚያኖረን ጌታ እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። የዚህ ዓለም ሀብት ኃላፊ ነው ወዳጆቼ ሆይ፣ ያልፋል። አዎ፣ የሚያልፍን ባለጸግነት ተስፋ አታድርጉ ብሎ ጳውሎስ ተናግሯል። የሚያልፍ ነው ወዳጆቼ፣ ጌታ ግን ይበልጣል። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ ይሄ ጌታ እኮ ወርቅም አለው ብርም አለው፣ ጤና ቢሆን ይሰጣል፣ ሕይወት ቢሆን ይሰጣል፣ ሁሉን ነገር ያደርጋል ወዳጆቼ። አዎ፣ እና ይሄ በጣም ጥልቅ የሆነ ዝማሬ ነው። እግዚአብሔር ዘመኗን ይባርክ። በእውነት በጣም በጣም ልብን የሚነካ ምሕረቱ ነው የደጋገፈን ወዳጆቼ። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው። እግዚአብሔር አምላክ ዘመኗን ይባርክ። እንደዚህ አይነት አንኳር መዝሙር በጣም በጣም ለዘማሪዎች ሁሉ ይስጥ ብዬ መባረክ እፈልጋለሁ። እንዲህ ነው በቃ ጊዜ ወስዶ ጸልዮ በጥልቀት የእግዚአብሔርን ነገር ዘግቦ ይዞ መምጣት በቃ መንፈሳዊ ሕይወትን ያረሰርሳል። እሷም ረስርሳ እኛንም እያረሰረሰችን ትገኛለች እና ጌታ አብዝቶ ይባርካት እላለሁ። ጌታ የተመሰገነ ይሁን ለዘላለም። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በመታዘዝ የሚመጣ፣ በመታዘዝ የድልን ሕይወት ማጣጣም በሚል ነው አብረን የእግዚአብሔርን ቃል የምንካፈለው። በመታዘዝ የድልን ሕይወት ማጣጣም። ዛሬ እግዚአብሔር ይናገረናል ወዳጆቼ። ክብር ለእግዚአብሔር ይሁን። በመታዘዝ የድልን ሕይወት ማጣጣም መጽሐፈ መሳፍንት ላይ ያለ ክፍል ነው። አብረን እሱን እንመለከታለን። እግዚአብሔር የተመሰገነ ይሁን። የድላችሁን ሕይወት እንድታጣጥሙ እግዚአብሔር አምላክ ይርዳችሁ። ለእግዚአብሔር ቃል ስንታዘዝ የድልን ሕይወት እናጣጥማለን። እግዚአብሔር አምላክ የተመሰገነ ይሁን። ለቃሉ ካልታዘዝን ወደፊት ሕይወታችን ወደፊት መሄድ አይችልም። አዎ፣ ለቃሉ በመታዘዝ ውስጥ ነው ሕይወት ወደፊት የሚሄደው። እንደገና ወደ በረከቱ ሙላት የምንገባው ለቃሉ በምንታዘዝበት ጊዜ ነው። እግዚአብሔር ሐሰትን ይናገር ዘንድ ይዋሽ ዘንድ ሰው ስላይደለ ያለውን ያደርጋል፣ የተናገረውን ይፈጽማል። ወዳጆች፣ ይሄ የእግዚአብሔር ቃል 66ቱ መጽሐፍ fiction አይደለም፣ የተስፋ ቃላት ናቸው። እግዚአብሔር የተመሰገነ ይሁን። የተስፋ ቃሎች ናቸው። ስለዚህ መታዘዝ ለእግዚአብሔር ቃል በጣም አስፈላጊ ነው ወዳጆቼ። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው እኮ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን ብሎ የሚናገረው ለዚህ ነው። አዎ፣ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። በምን? በእግዚአብሔር ቃል። ስለዚህ ይሄ የተስፋ ቃል ነው። አዎ፣ በእኛ ያለ የተስፋ ቃል ይሄ ነው። በቃ ትልቅ መልህቃችን ይሄ ቃል ነው ወዳጆች። ለዚህ ቃል ከፍተኛውን ቦታ ልንሰጥ ይገባል። አዎ፣ ሕይወታችን የተቃኘው በዚህ ቃል ነው። ከዚህ ቃል ወደ ቀኝ ወደ ግራ ማለት አንችልም። ይሄ ቃል መልህቃችን ነው። ይሄ ቃል ቋንቋችን ነው። ይሄ ቃል ኑሯችን ነው። ይሄ ቃል ሕይወታችን ነው። ይሄ ቃል ከፍታችን ነው። ስለዚህ ዘወትር መዘጋጀት አለብን። በጠላት ተጠቅተን እንዳንሸነፍ፣ እግዚአብሔር ከተናገረን ነገር እንዳንጎድል ዘወትር መዘጋጀት አለብን። አዎ፣ የሚጠይቀን ሲመጣ መልስ ለመስጠት ማለት ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን።
ስለዚህ ለቃሉ በመታዘዝ የድልን ሕይወት ምን ማድረግ አለ? ማጣጣም አለ። አዎ። እና እዚህ ጋር እንግዲህ መጽሐፈ መሳፍንት ምዕራፍ 4 ላይ ዲቦራ የተናገረችውን ነገር እንድትይዙ እፈልጋለሁ። ዲቦራ ባርቅን እንዲህ ብላው ነበር። ባርቅ ምንድን ነው ያለው? አንቺ ከኔ ጋር ብትሄጂ፣ ከቁጥር 8 ጀምሮ ነው ማነበው። መሳፍንት 4 ቁጥር 8፣ አንቺ ከኔ ጋር ብትሄጂ እኔ እሄዳለሁ፣ አንቺ ግን ከኔ ጋር ባትሄጂ እኔ አልሄድም አላት። እርሷም በእውነት ካንተ ጋር እሄዳለሁ፣ ነገር ግን እግዚአብሔር ሲሳራን በሴት እጅ አሳልፎ ይሰጣልና በዚህ በምትሄድበት መንገድ ለአንተ ክብር አይሆንም አለችው ይላል። በዚህ በምትሄድበት መንገድ ለአንተ ምን አይሆንም? ክብር አይሆንም። It means ምን ማለት ነው? ክብርን አታጣጥምም። በቃ ክብር አይሆንም ማለት ለእግዚአብሔር ቃል አልታዘዝክምና ከእግዚአብሔር ቃል ይልቅ እኔን ታምነህ ከአንቺ ጋር ስወጣ ነው መሄድ የምችለው በማለት ምክንያት ሲሳራ በሴት እጅ ይሞታል፣ ክብር ግን ለአንተ አይሆንም አለችው። ክብርን አታጣጥምም፣ ድልን አታጣጥምም ነው የምትለው። ድሉ ለእስራኤል የሆነ እንኳን ቢሆን ወዳጆች ሆይ፣ የድሉ ባለቤት የማትታወቀዋ በቃ በጣም በእስራኤል ዘንድ እውቅና የሌላት ሴት ኢያኤል ናት ባለድል የሆነችው። አትታወቅም በእስራኤል ሕዝብ መካከል። እሷ ናት ሲሳራን የገደለችው። ወዳጆቼ አይገርማችሁም? ሲሳራን የገደለችው እሷ ናት። ካስማ በጆሮው ለቃ በመጀመሪያ ወደ ጓዳዋ ጋብዛ ናግባ በቃ አትፍራ ብላ፣ በጣም ያንን ክፍል አንብቡ፣ በማንበብ አላደክማችሁም። አትፍራ ብላ ወደ ጓዳዋ invite አድርጋ ከዛ በኋላ በጣም በቃ የሚሰወርበትን ቦታ secured የሆነ ቦታ አዘጋጅታ ልቡን እንዲጥል ካደረገችው በኋላ secured የሆነ ቦታ ስታስቀምጠው ልቡን ጣለ። ከዚህ በኋላ ማንም ጠላት አያገኘኝምና የምጠጣውን ውሃ ስጪኝ ሲላት፣ ከዛ መልስ ደግሞ ወተት ሰጠችው። እርጎ ሁሉ አጠጣችው ይላል። እርጎ ሰጠችው ይላል። ከዛ በኋላ ነው ተደላድሎ ሲተኛ በካስማው ድንኳን በሚተከልበት ካስማ በጆሮ ግንዱ ያንን ካስማ የለቀቀችው፣ ወዲያው ሞተ ይላል። አያችሁ፣ እንዲህ አድርጎ እግዚአብሔር ጠላቶቻቸውን አሸነፈላቸው። ለ20 ዓመት የገዟቸውን ከነዓናውያንን በጣም በጣም ነው የሚገርመው። ከነዓናውያንን ነው እንግዲህ ለ40 ዓመት ለ20 ዓመት የገዟቸውን በጭቆና ነው የገዟቸው። እንዲህ አድርጎ እግዚአብሔር ረታቸው። አዎ፣ ባርቅ ድሉ ለእስራኤል ሆኖ ባርቅ አሸናፊ ቢሆንም ነገር ግን ወዳጆቼ ክብርን አላጣጣመም፣ ድሉን አላጣጣመም። ድል ለእርሱ አልሆነም፣ ክብር ለእርሱ አልሆነም ማለት ነው። በዚህ በምትሄድበት መንገድ ክብር ለአንተ አይሆንም አለችው። ሲሳራ በማን እጅ ይሞታል? በሴት እጅ ይሞታል። በጣም ነው የሚገርመው ወዳጆቼ። ስለዚህ ክብር ለእኛ እንዲሆን ድላችንን እንድናጣጥም ሁል ጊዜ እግዚአብሔር የተናገረንን ነገር መያዝ በጣም አስፈላጊ ነገር ነው ወዳጆቼ። እግዚአብሔር ተናገረ ማለት ሆነ ማለት ነው። ተደረገ፣ ተከናወነ ማለት ነው ወዳጆቼ። እኔ እግዚአብሔር ተናግሮኝ የጌታን ቃል ሰምቼ አንድም ቀን አላፈርኩም ወዳጆቼ። እግዚአብሔር የተመሰገነ ይሁን። ሐሰትን ይናገር ዘንድ ይዋሽ ዘንድ የሰራዊት ጌታ እግዚአብሔር ሰው አይደለም ወዳጆቼ። ድላችን ያለው በእግዚአብሔር ቃል ውስጥ ነው። እግዚአብሔር በተናገረን ነገር ውስጥ ነው ድላችን ያለው ወዳጆቼ፣ እንጂ በሰው አይደለም። በታወቁ በተቀቡ ሰዎች በነቢያት ውስጥ ወይም በእንደዚህ አይደለም። ድል ያለው በዲቦራ ውስጥ አይደለም። ድል ያለው እግዚአብሔር በተናገረው ነገር ውስጥ ነው። ነገር ግን ይሄንን ማመን ባርቅ ተቸገረ። በጣም ነው የሚያሳዝነው። ባርቅ ተቸገረ። ድል ያለው በዲቦራ ውስጥ መስሎት አንቺ ካልሄድሽ ከኔ ጋር አልሄድም ያለው ለዚህ ነው። አልወጣም ያለው ለዚህ ነው ወዳጆቼ። ድል ታላላቅ በተባሉ ሰዎች፣ ተቀቡ በተባሉ ሰዎች ውስጥ ድል የለም ወዳጆቼ። ድል ያለው በተናገረሽ በእግዚአብሔር ቃል ውስጥ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል አጥርተሽ መስማት ይሁንልሽ። አጥርተህ መስማት ይሁንልህ። ለሕይወት የሚመጣውን የእግዚአብሔርን ቃል አጥርተህ መስማት ይሁንልህ። ድል ያለው በዛ ውስጥ ነው። እግዚአብሔር የተባረከ ይሁን። እና ባርቅ ተላለፈ እግዚአብሔርን። በጣም ሲሳራን ይፈራው ነበረ። ምክንያቱም ሲሳራ ቀላል ንጉሥ አይደለም። የከነአን ንጉሥ ነው። የሰራዊቱ አለቃ ነው ወዳጆቼ ሲሳራ። እንደገና 900 የብረት ሰረገሎች የነበሩትና የእስራኤልንም ልጆች 20 ዓመት ያስጨነቀ ነው። ቀላል አይደለም። 20 ዓመት ማስጨነቅ ቀላል አይደለም። እንደገና ደግሞ 900 የብረት ሰረገሎች ቀላል አይደለም። እንዲህ አይነቱን ሰው ማን ነው የሚያሸንፈው? ማንስ ሊገጥመው ይችላል? አዎ። ስለዚህ በጣም ቀጥቅጦ ነው የገዛቸው ወዳጆቼ። ከዚህ የተነሳ ባለፈበት ሕይወት ምክንያት፣ በደረሰበት ነገር ምክንያት የእግዚአብሔርን ቃል ማመን ተቸገረ። ለእግዚአብሔር ቃል መታዘዝ አቃተው። ከደረሰበት ነገር የተነሳ በኃይል ነበር የገዟቸው ወዳጆቼ። አዎ፣ አዎ። በእኛም እኮ፣ በእኛም ሕይወት ይሄ ነገር ቢመጣ ሁላችንም እንፈራለን። አዎ፣ ለእግዚአብሔር ቃል መታዘዝ ይከብደናል ወዳጆቼ፣ ካለፍንበት ነገር የተነሳ። አዎ፣ የእግዚአብሔርን የተስፋ ቃል ወይም የእግዚአብሔርን ንግግር ማመን ይከብደናል። አዎ፣ ባርቅ ከሆነበት ነገር የተነሳ ነው እግዚአብሔር የተናገረው እስከማይመስል ድረስ የሆነው። ተናግሮታል፣ እስከማይመስለው ድረስ ሆነ። በቃ አይ ዝም ብሎ ነው እግዚአብሔር የተናገረው ወደሚለው ነገር መጣ። ኃይለኛ ማስጨነቅና ማስፈራራት ስለነበረ ማለት ነው። አዎ፣ የቱንም ያህል የሚያስፈራራ ነገር ቢኖር እግዚአብሔር ይዋሽ ዘንድ ሰው አይደለም። ጊዜው እስኪደርስ ነው የምንፈተነው ወዳጆቼ። ጊዜው እስኪደርስ ነው በተለያየ ሰቆቃ ውስጥ የምናልፈው እንጂ ወዳጆቼ፣ ሰዓቱ ሲመጣ፣ የእግዚአብሔር time ሲደርስ ወዳጆቼ ሆይ፣ እኔና እናንተ ከፍ ወዳለው ነገር እንሄዳለን። እግዚአብሔር የተባረከ ይሁን። ጠላቶቻችን ማዘቅዘቅ ይጀምራሉ፣ መዋረድ ይጀምራሉ፣ መውደቅ ይጀምራሉ ወዳጆቼ። አዎ፣ የምናልፍበት ነገር ግን የእግዚአብሔርን ቃል እንዳንቀበል ያደርገናል፣ እንዳናምን ያደርገናል ወዳጆቼ። የምናልፍበት ነገር ዛሬ ብዙ የእኛንም ሕዝብ የሚያስቸግረው ይሄ ነው። የሚያልፍበት ነገር የተነገረለትን የተስፋ ቃል እንዳያምን ይከለክለዋል። በቃ አይ እግዚአብሔር አይመጣም፣ አጓጉል እሆናለሁ፣ ኧረ ይቅርብኝ፣ አንድ ጉዞ ጀምሬ በኋላ የሆነ ነገር ቢፈጠርስ ብሎ ወዳጆቼ ይደነግጣል። እስራኤላውያን ደንግጠው ነበረ ባህሩ ጋር ሲደርሱ። በሰላም ወጥተው በበግ ደም አውጥቷቸው ከባርነት ቤት፣ በግብፃውያን ሰፈር ለቅሶ፣ በእስራኤል ሰፈር ደስታ አድርጎ እግዚአብሔር በሞተ በኩር ከለየና ካወጣቸው በኋላ ባህሩ ጋር ሲደርሱ ተከትለዋቸው ነበረ ግብፃውያን። ከዛ በኋላ ምን ነው ብንገዛላቸው ተወን ብለን ገና በምድረ በዳ ሳለን ነግረንህ አልነበረምን አሉ። በቃ አለቀልን። አያችሁ፣ አለቀልን አሉ። ያስብላል እኮ ወዳጆቼ። ከፊት ለፊታቸው ባህር አለ፣ ከኋላቸው ደግሞ የግብፃውያን ሰራዊቶች እያጎደፈሩ እየተከተሏቸው ነው። ምን ነው ብንገዛላቸው ብትተወን አስቀድመን አልነገርንህምን አሉ። ከዛ ሙሴ ሳይቀር ተጨነቀ ይላል። አዎ፣ ተጨነቀ፣ ወደ እግዚአብሔር ጮኸ። ለምን ትጮህብኛለህ? በእጅ ያለው በትር ምንድን ነው? ሃሌሉያ! አንሳ በትርህን፣ ባህሩን ክፈለው አለው። ከፈለ። እስራኤላውያን በየብስ በደረቅ ምድር ሲያልፉ ግብፃውያን ተከታትለው ገቡ። ከዛ እዛ ቀሩ። እግዚአብሔር በእሳት ውስጥ ሆኖ ዘጸአት 14ን ማየት ትችላላችሁ። ግብፃውያንን ተመለከተ ይላል። ሃሌሉያ! ሁሌ እኮ ማሰቃየት የለም ወዳጆቼ። ሁሌ እኮ በሰዎች ጫንቃ ላይ ቆሞ መርገጥ መግዛት የለም። ሁሌ ኃይለኝነት የለም ወዳጆቼ ሆይ።
አዎ፣ ኃይለኛው የሚወድቅበት ጊዜ አለ። የሚያስፈራራው የሚወድቅበት ጊዜ አለ። አዎ፣ እስከዛ ድረስ እስራኤል አልመሰላቸውም። ምን ነው ብንገዛ ነበር ያሉት። በደረቅ ምድር ከተሻገሩ በኋላ ግን እግዚአብሔር መሃል ገብቶ ግብፃውያንን ከተመለከተ በኋላ መንኮራኩራቸውን አሰረ ይላል። ሰረገሎቻቸውን አሰረ ይላል። ወደ ባህርም ጣላቸው፣ አስጨነቃቸው ይላል። ያንን ክፍል ስታዩ እግዚአብሔር ለእስራኤላውያን ይዋጋላቸዋልና ከግብፃውያን ፊት ከእስራኤላውያን ፊት እንሽሽ አሉ ይላል። ነገር ግን ተይዘዋልና መሸሽ አልቻሉ። ስንት ዓመት ሲያሸሽ የኖረ ግብፃዊ፣ 430 ዓመት እያንቆራጠጠ የሚገዛ ግብፃዊ፣ በከባዱ ስራ እያስጨነቀ የሚገዛ ግብፃዊ፣ ማሸሽ እንጂ መሸሽ የማያውቅ ግብፃዊ እዛ ባህር መካከል መንኮራኩሩ ሲታሰር ወዳጆቼ ሆይ መሸሽ ጀመረ። እንሽሽ አለ። አያችሁ፣ እግዚአብሔር መሃል ሲገባ ጠላት ይሸሻል። ኢየሱስ ጌታ፣ ሃሌሉያ! ይሸሻል። ሊሸሹ አልቻሉም። እግዚአብሔር መንኮራኩራቸውን አስሮ ወደ ባህር ጣላቸው። አዎ፣ በባህር ዳር ሬሳቸውን አደረገ። ለዚህ ነው ማርያም በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱንና ፈረሰኛውን በባህር የጣለ ብላ የዘመረችው ከዚህ የተነሳ። አዎ፣ እና አይመስለንም አንዳንድ ጊዜ እንዲህ አድርጎ እግዚአብሔር እንደሚታደገን፣ ነፃ እንደሚያወጣን አናውቅም። አዎ፣ ባርነቱ ይጸናና እንፈራለን። እነዛን ሰዎች በነዛ ሰዎች ፊት ሁሌ እንንቀጠቀጣለን። እንዲህ አድርጎ ጠላት strategic በሆነ መንገድ ወዳጆቼ ሆይ ይገዛናል፣ ይገዛናል። ሳይኮሎጂ ተጠቅሞ ወዳጆቼ ሆይ፣ አዎ፣ በስለላ በተለያየ መንገድ ወዳጆች ሆይ ስነ ልቡናዊ ጥቃት አድርሶብን ሁሌ በመፍራት በመሸማቀቅ እንድንኖር ያደርገናል። የተስፋ ቃላችንን እንዳናነሳ፣ እግዚአብሔር እንደማይደርስልን፣ አዎ፣ እንደማይደርስልን፣ ሊታደገን እስከማይችል ድረስ ሊሆን እንደሚችል፣ እግዚአብሔር የተናገረው ዝም ብሎ እንደሆነ፣ ግን ዝም ብሎ አይደለም ወዳጆቼ። እግዚአብሔር አምላክ የተመሰገነ ይሁን። ዝም ብሎ አይደለም። እና ዲቦራ ከአንዴም ሁለት ጊዜ ነው የነገረችው። ይኸው ላሳያችሁ ወዳጆቼ፣ መጽሐፈ መሳፍንት ምዕራፍ 4 ቁጥር 6 ሄዳችሁ ብታዩ፣ ልካም ከቃዴስ ንፍታሌም የአቢኒኤምን ልጅ ባርቅን ጠርታ የእስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ካንተም ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ፣ እኔም የኢያቢስን ሰራዊት አለቃ ሲሳራን ሰረገሎቹንም ሕዝቡንም ሁሉ ወደ አንተ ወደ ቂሶን ወንዝ አስባለሁ፣ በእጅህ አሳልፌ እሰጠዋለሁ ብሎ አላዘዘህምን አለችው ይላል። በእጅህ አሳልፌ እሰጠዋለሁ ብሎ አላዘዘህምን? ይሄ አንዱ መልእክቷ ነው። ሌላኛው መልእክቷ ደግሞ ምንድን ነው? ክብር ለእግዚአብሔር ለአምላካችን ይሁን። አዎ፣ ሌላኛው መልእክቷ ደግሞ ቁጥር 14፣ መጽሐፈ መሳፍንት ምዕራፍ 4 ቁጥር 14 ላይ ዲቦራም ባርቅን እግዚአብሔር ሲሳራን በእጅህ አሳልፎ የሚሰጥበት ቀን ዛሬ ነውና ተነሳ፣ እነሆ እግዚአብሔር በፊትህ ወጥቷል አለችው። ሲሳራን የሚሰጥበት ቀን ዛሬ ነውና ተነሳ። ተነሳ ወይ ታዲያ ባርቅ? አልተነሳም። አንቺ ካልወጣሽ አልወጣም አለ። ሁለት ጊዜ እንደውም በእጅ አሳልፎ እሰጥሃለሁ ብሎ አላዘዘህምን አለችው። ታዛል። Already በቃ ተሰጥቷል። ሲሳራ ከነሰራዊቱ ከነሰረገሎቹ። ስለዚህ ዛሬ ነውና እግዚአብሔር በእጅ አሳልፎ የሚሰጥበት ተነሳ እያለች ስትቀሰቅሰው ለመነሳት ፈቃደኛ አልሆነም። መከራው፣ አዎ፣ የተጋዘበት ግዞት፣ ጭቆናው አላስነሳው። አንዳንድ መከራዎች እንዳንነሳ ያደርጉናል። አዎ፣ ደግሞ ሌላ መከራ ቢወለድብኝስ፣ ሌላ ነገር፣ ኧረ ጌታ ካለ ሰዓቱ ከደረሰ ምንም አትሆንም ወዳጄ።
ስለዚህ መነሳት አቃተው እንጂ እሷ ተናግራው ነበረ። ነገር ግን ድርቅ አለና ባርቅ አንቺ ከኔ ጋር ውጪ፣ ከኔ ጋር ካልወጣሽ እኔ አልወጣም አለ። እንግዲያው እወጣለሁ ካንተ ጋር፣ ነገር ግን ሲሳራ በሴት እጅ ይሞታል። እግዚአብሔር አንድ ጊዜ መቼም ተነስቷል። አንተ ብትደክምም እግዚአብሔር ስለ አንተ አይደክምም። እኛ እኮ ብንደክም እግዚአብሔር ስለ እኛ አይደክምም፣ አይታክትም። ለደካማ ኃይልን ይሰጣል። ጉልበት ለሌለው ብርታትን ይጨምራል። ጎበዛዝት ይወድቃሉ፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸው እንደ ንስር ያድሳሉ ነው የሚለው። አይደክምም ስለኛ። ስለዚህ አንዴ ስለተናገረ እግዚአብሔር ወጥቷል። ነገር ግን ሲሳራ በሴት እጅ ይሞታል፣ ክብር ላንተ አይሆንም አለችው። አዎ፣ ሲሳራ በሴት እጅ ሞተ፣ ክብር ለባርቅ አልሆነም ወዳጆቼ። አዎ፣ እና ባርቅ ከሆነበት ነገር ተነስቶ ነው አንቺ ከኔ ጋር ካልወጣሽ አልወጣም ያለው። አዎ፣ ጭቆናው አታክቶት አድክሞት ስለነበረ ከዚህ በኋላ እንደው እፋታለሁ ከሲሳራ ጋር ነፃ ወጣለሁ ብሎ አላሰበም። ነገር ግን የእግዚአብሔር ጣልቃ ገብነት ነፃ አወጣው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ያለውን ያደርጋል። ሃሌሉያ! የተናገረውን ይፈጽማል። ወዳጆቼ ዛሬ እንደ ባርቅ ባለ ተጽዕኖ ወገኖች ተመልሳችሁ ግቡ፣ ተመልሳችሁ ግቡ። አስወጥቶኝ ነው። እግዚአብሔር አምላክ የተባረከ ይሁን ለዘላለም። ሃሌሉያ! አስወጥቶኝ ነው። ተመልሳችሁ ግቡ። ኢየሱስ ጌታ። ሃሌሉያ! አስወጥቶኝ ነው። ተመልሳችሁ ግቡ። ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርክ። ሃሌሉያ፣ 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 ሃሌሉያ። ግቡ ግቡ ቅዱሳን፣ እግዚአብሔር አምላክ ይባረክ። ከዚህ በረከት አትጉደሉ እላለሁ። ግቡ ግቡ ቅዱሳን፣ እግዚአብሔር አምላክ የተባረከ ይሁን። Connection ይሁን ምን ይሁን አላቅም፣ አስወጥቶኝ ነው። እግዚአብሔር አምላክ ዘመናችሁን ይባርክ። Welcome እላለሁ። ተባረኩ። ሃሌሉያ፣ ሃሌሉያ። ማሃዶጎሶ፣ አረ ሃሌሉያ። ኢየሱስ ለዘላለም ጌታ፣ የእኛ ጌታ ድል እየነሳ የወጣ ጌታ ነው። ሃሌሉያ። ለዚህ ነው አየሁም፣ እነሆ አምባ ላይ ፈረስ ወጣ፣ በእርሱ ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ። ድል ለመንሳት ይላል። ድልም እየነሳ ወጣ። አያችሁ፣ የእኛ ኢየሱስ ድል እየነሳ የወጣ ጌታ ነው። ስለዚህ ድል እየነሳ ትወጣለህ። አንድ ሰልፍን እንድትማር ሊሆን ይችላል። ጠንካሮች የሰዎችን ልብ እንድታውቅ፣ ጠንካራ የሆኑ ሰዎች በምድር ላይ እንዳሉ እንድትረዳ ሊሆን ይችላል። ከእግዚአብሔር የሚያልፍ ጠንካራ የሆነ ምንም ነገር የለም። ከኢየሱስ የሚያልፍ ጠንካራ የሆነ ምንም ነገር የለም። ድል ትነሳለህ ካለ ጌታ ድል እየነሳ ትወጣለህ ወደ ላይ። ሃሌሉያ፣ ሃሌሉያ። ከመጀመሪያ መጨረሻውን የሚናገር፣ ከጥንት ያልተደረገውን የሚናገር፣ ፈቃዴን እፈጽማለሁ ያለ እግዚአብሔር ፈቃዱን ሳይፈጽም አንተ ዝም ብለህ ተጉላልተህ አትቀርም። ፈቃዱን ይፈጽማል። በብረት ሰረገላ ቀርቶ በፈለገ ሰረገላ ተከበብ። እግዚአብሔር ከመጣ ከሰረገላ በላይ ነው። ከሲሳራ ሰረገላ በላይ ነው ጌታ። ሃሌሉያ። ትልቁ ነገር እግዚአብሔር ከተናገረው ቃል ጋር መያያዝ መቆራኘት ነው የሚያስፈልገው ወዳጆቼ። ተስፋ መቁረጥ አይገባም። ሃሌሉያ። እግዚአብሔር የተመሰገነና የተባረከ ይሁን። መዝሙር 148 ቁጥር 5 ላይ እርሱ ብሏልና ሆኑ፣ እርሱም አዟል ተፈጠሩ፣ የእግዚአብሔርን ስም ያመስግኑት ይላል። እርሱ ብሎ እኮ ነው የሆነው።
ሁሉ በእርሱ እኮ ነው የሆነ ወዳጆቼ። እርሱ አዞ ነው እኮ ሰማይ ይሁን ሲል ሰማይ ሆነ፣ ምድር ይሁን ሲል ምድር ሆነ፣ ውሃ በየብስ ይሁን ሲል ውሃ ሆነ፣ በሰማይ ከዋክብት ይሁኑ ሲል ሆነ። ይሁን ባለው ቃል ዓለም ተፈጠረ፣ ሆነ። ይህ እግዚአብሔር ትልቅ እግዚአብሔር ነው። አለበለዚያ እንዴት እናመልከዋለን ወዳጆቼ? እኔም ማመልከው ቃሉን ነው። ዓለማት የተፈጠሩበትን ቃል፣ ዓለማት በቃሉ ስልጣን ተደግፎ ተይዘዋል ይላል። ዓለማትን በቃሉ ስልጣን ደግፎ የያዘ ይልና ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ማሃዶጎሶ ተቀመጠ አለ። ኧረ ኢየሱስ ጌታ! አየህ፣ በቃሉ ስልጣን ዓለማት ተደግፈዋል ወዳጄ። የምን ሲሳራ ነው? የምን የብረት ሰረገላ? እስከ ጊዜው ነው እባክህ። በእግዚአብሔር እስኪደቅ እስኪፈርስ። አንዳንድ ሰዎች ክርስቲያን ሆነው እንኳ በጉልበታቸው ይተማመናሉ። ቡድን አለኝ፣ ጓደኛ አለኝ፣ እንደዚህ አለኝ፣ እቀጠቅጥሃለሁ፣ እረታሃለሁ፣ አሸንፍሃለሁ። እስከ ጊዜው ነው። በኋላ ትሸነፋለህ። አየህ፣ ትሸነፋለህ። እኔ ጋር ያለው ጌታ ድል በመንሳት የወጣ በአምባ ላይ ፈረስ ሳካቶካ የተቀመጠ ጌታ ነው። መቼ ድል እንደምትነሺ አታውቂም እንጂ ድል ትነሻለሽ። እኔት ሃሌሉያ እነግርሻለሁ ዛሬ ሃሌሉያ። ይልቁንስ በጌታ ጉልበት ብንታመን አይሻልም ወዳጆቼ? በጌታ ኃይል፣ በጌታ ስልጣን፣ በጌታ አቅም። መዝሙር 20 ቁጥር 7 ላይ እነዚያ በሰረገላ አለ፣ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ከፍ ከፍ እንላለን አለ። ሃሌሉያ ወዳጄ፣ በእግዚአብሔር ከፍ ከፍ ትላለህ። ሲሳራን አትፍራ። 900 የብረት ሰረገሎች አትፍራ። እነዚያ በሰረገሎች እነዚያ በፈረሶች ይታመናል፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እስራኤል እኮ በእግዚአብሔር ስም ከፍ ከፍ አሉ። አዎ፣ ባህሩ የሚሸኛቸው ሆነ፣ ደረቅ ምድር አዘጋጅቶ በሙሴ ተከፍሎ፣ እነዚያ ሰረገሎች ያላቸው ግን ሰጠሙ፣ አወረዳቸው፣ ከደናቸው ውሃው። ለምን? በሰረገሎቻቸው ነው የሚታመኑት፣ በፈረሶች፣ በፈረስ ነው የተከተሉት ያንን ምስኪን የኪዳን ሕዝብ። ወዳጄ ልንገርህ፣ የኪዳን ሕዝብ ነህ አንተ። ኢየሱስ ጌታ። አዎ፣ የበግ ደም አይደለም የፈሰሰልህ፣ የተፈጥሮ በግ አይደለም የታረደልህ፣ ከሰማይ የመጣ የእግዚአብሔር ልጅ በግ፣ የኪዳኑ ደም፣ የአብ ልጅ አንድያ ልጅ ደም ነው የፈሰሰልህ። እንደ በግ ነው የታረደልህ። በዘላለም ኪዳን ደም ነው ለበጎች ትልቅ እረኛ የሆነው። እረኛው አይሸነፍም፣ ነግራለሁ። ሰረገሎችን ያሰጥማል፣ መንኮራኩርን ያስራል። ሃሌሉያ! ጉልበተኞችን ጉልበታቸውን ይሰብራል። ሃሌሉያ! አላወቀውም። ባርቅ ቢያውቅ ኖሮ ዲቦራንም አይለ አንቺ ከኔ ጋር ካልወጣሽ አይላትም። አሜን ለፈቃድ ብሎ ይወጣ ነበር። ኢየሱስ ጌታ። ዲቦራን አይለምንም ነበረ። ክብር ላንተ አይሆንም አይባልም ነበረ። ክብሩን ሁሉ ይይዝ ነበረ። ነገር ግን ዲቦራን ለመነ፣ ተማጸነ። በቃ እኔ ተሸንፌያለሁ። የተናገረ እግዚአብሔር ሊፈጽም መጣ። ሃሌሉያ! ባርቅ ምንም እንኳን በእምነቱ የደከመና የተሸነፈ ቢሆንም የማይሸነፈው እግዚአብሔር መጣ። የተናገረውን ሊፈጽም እግዚአብሔር መጣ። እስቲ አሜን በለኝ። ኢየሱስ ጌታ። የተናገረውን ሊፈጽም አምላክ መጣ። ሃሌሉያ! አዎ፣ በዚህ ሁሉ መነቃቃት አልቻለም። ዲቦራ ባርቅን እግዚአብሔር ሲሳራን በእጅ አሳልፎ የሚሰጥበት ቀን ዛሬ ነውና ተነሳ ብላው ነበር። መነሳት ባይችልም ባርቅ እግዚአብሔር ተነሳ። እስቲ አሜን እባክህ። እየሮጥኩ ባገለግል ደስታውን አልችልም። ተነሳ። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ አለ። መድኃኒትን በላዩ አደርጋለሁ። ይነሳል እግዚአብሔር።
ስለ ብዙዎች ይነሳል። ስለ ናቡቴ እኮ ተነሳ። ገድለ ወረስከውን? አዎ፣ የናቡቴን ደም በላሱበት ስፍራ ያንተን ደም ውሾች ይልሱታል። በልና ሂድና ለአክዓብ ተናገረው አለ። ተነሳ እግዚአብሔር። እግዚአብሔር ሲነሳ የሚቀድመው የለም። ይነሳል ወዳጄ፣ እግዚአብሔር ይነሳል። የሚነሳበት ጊዜ በፊት ለፊታችን እንዳለ አያለሁ። አዎ፣ ብዙዎች በእግዚአብሔር ስም የብረት ሰረገሎችን ገዝተዋል። አዎ፣ ተደራጅተዋል፣ ታጥቀዋል። ማን ነው ሚነካን ብለዋል። እግዚአብሔር ግን ሊነሳ በደጅ ነው፣ ሊመጣ ነው ጌታ። ሃሌሉያ! ይነሳል እግዚአብሔር። እንደውም የሚነሳው ለምስኪኖች ነው። ተመልከቱ፣ እግዚአብሔር ለባርቅ ተነስቶለት ነበረ። ባርቅ ግን የተነሳውን እግዚአብሔር አላወቀም። መነሳት አቃተው። አዎ፣ የሲሳራ ፈተና አድቅቆ ጥሎት ነበረ። አንዳንዴ ሰዎች በላያችን ላይ የሚያመጡት ችግር ያደቀናል። መብታችንን ተጋፍተው አምላክ እንደሌለን ቆጥረው የተሳለቁብን ነገር ሲመጣብን ሽንፈት ሽንፈት ይለናል። ነገር ግን አይምሰል፣ የተስፋ ቃል እስኪመጣ ነው። ሲመጣ በኢየሱስ የሆነው የትንሣኤ ኃይል በአንተ ላይ ይሆናል። ኢየሱስ ለዘላለም ጌታን ድል እየነሳ እያሸነፍክ ትወጣለህ። ኢየሱስ ጌታን።